መልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። የመጀመሪያውን ጉዳይ እንመልከት። ትናንትና ሪያል ማድሪድ አትላንታን 2-0 አሸንፎ አመቱን በድል ጀምሯል። የመጀመሪያ ዋንጫውንም አሳክቷል ኪሊያን ኤምባፔ በሪያል ማድሪድ መለያ። ከሱ ውጭ ግን ኤንድሪክም እንደዚሁ የመጀመሪያ ዋንጫውን ነው ማሳካት የቻለው። ይህንን ጉዳይ እንመልከተው። ጨዋታው እንዴት ነበረ? በከዋክብቱ መካከልስ የነበረው ጥምረት እንዴት አያችሁት? የሚለውን ለአድማጮቻችን ጠይቀናል። ሀሳብ አስተያየቶቻችሁ ሊሰጡበት ይችላላችሁ። ግን አሁን ሪያል ማድሪድ በእነዚህ ከዋክብቶች የሆነ ምልክት ያየን ይመስላል አይደል? ምናልባት አመቱን ሊጫወቱ የሚችሉበት መንገድን።
አዎ፣ ልክ ነው። ትላንትና በጣም ከፍተኛ ትኩረት አግኝቶ ነበር። ለወትሮ የአውሮፓ ሱፐር ካፕ ጨዋታዎች ሲደረጉ የላቀ ትኩረት አያገኙም። ለነገሩ ያው የውድድር ዘመኑ የመጀመሪያ ጨዋታ ተደርጎ ስለሚታይ የአውሮፓ እግር ኳስ curtain raiser ነገር ነው። ልክ እንደዚህ በቃ መጋረጃው የሚገለጥበት አይነት ነው። ግን የአሁኑ ከሌሎች ዓመታት የተለየ ትኩረት ግን አግኝቷል። ምክንያቱም አንደኛ የኪሊያን ምባፔ የመጀመሪያ ጨዋታው መሆኑ ነው። ቢያንስ ከዓለም ምርጥ ሶስት ተጫዋቾች መካከል አንዱ ተደርጎ ስለሚታይ፣ ከዚያ ባሻገር ደግሞ አዲስ ትውልድ ነው። ይሄ የሪያል ማድሪድ አዲስ የጋላክቲኮስ ትውልድ ነው። የቡድኑ አማካይ እድሜ 26 ዓመት ነው። ትልልቅ ተጫዋቾች ያሉት መሆኑ ብቻ ሳይሆን እነዚሁ ትልልቅ ተጫዋቾች የእግር ኳስ ሕይወታቸው በአብዛኛው መጀመሪያ አካባቢ ወይም የእግር ኳስ ሕይወታቸው የብቃታቸው ጫፍ ላይ ወደሚደርሱበት የእድሜ ክልል እየደረሱ ያሉ ተጫዋቾች ናቸው። ግን ደግሞ ይሄ ቡድን ሚዛኑ ተጠብቆ የመከላከል መፋለስ ሳይኖረው፣ ያኛው በፊት የነበረው ጋላክቲኮስ ክሎድ ማኬሌሌ ከለቀቀ በኋላ balance የሚባል አልነበረውም። ለረጅም ጊዜ ሪያል ማድሪድ ትልልቅ ክብሮችን ለማሸነፍ የተቸገረበት አንደኛው ምክንያት እነዛን ስመጥር ተጫዋቾች አንድ ላይ አሰባሰበና ግን ለፍሬ የሚሆን የመከላከል ሚዛን አልነበረው። ወደ አንድ ያደላ ብቻ ነው የነበረው። Playmaker ኦች ነበሩት፣ አጥቂዎች ነበሩት። ግን ይህንን ጠንካራውን ስራ መከላከሉን መትጋቱ ላይ የሚያተኩሩ ተጫዋቾች ግን አልነበሩትም። በተለይ የማከሌሌ መልቀቅ ትልቅ ስህተት ነበር በ2003። የአሁኑ ቡድንም ከፊት የሚያስደንቁ ተጫዋቾች አሉት። ለነገሩ በሁሉም የሜዳው ክፍል ከግብ ጠባቂው ቲቦ ኩርቷ ጀምሮ ይሄኛው ቡድን በጣም የተሟላ ቡድን ነው ማለት ይቻላል። ግን ትልቁ ጥያቄ እነዚህን ሁሉ ተጫዋቾች አንድ ላይ አጫውቶ ሚዛን መጠበቅ፣ በእነዚህ ተጫዋቾች መካከልስ ውህደት መፍጠር ይቻላል ወይ በሚለው ምክንያት የትላንትናው ጨዋታ ከአውሮፓ ሱፐር ካፕ ከልሙዱ ትኩረት የበለጠ ከፍ ያለ ቀልብ የገዛ ጨዋታ ነበር የነበረው። ያለምንም ጥያቄ ዛሬም ቢሆን የምንነሳው ከኪሊያን ምባፔ ነው። ትልቁ ርዕስ የነበረው እሱ ስለነበር ከጨዋታው በፊት፣ ከጨዋታው በኋላ ደግሞ ጎል አስቆጥሮ ሪያል ማድሪድም አታላንታን ድል ማድረጉን ዋስትና የሰጠ ሁለተኛ ጎል ስለሆነ ያስቆጠረው በድል እና በጎል ነው የጀመረው፣ በዋንጫ ነው የጀመረው። ያው የጨዋታው ኮከብ አይደለም እንደ ጁድ ቤሊንጋም። ጁድ ቤሊንግሃም ነው የጨዋታው ኮከብ ተብሎ የወጣው፣ ወይ ደግሞ እንደ ቪኒሺየስ ጁኒዮር የሪያል ማድሪድ አደገኛው ተጫዋች የነበረው ኪሊያን ምባፔ አልነበረም። ግን ጎል አስቆጥሮ ወጥቷል። ያው 50 ሺህ ደጋፊ ስቴዲየም ውስጥ ታድሟል እና ከነዚህ አሁን ከጠቀስኳቸው ሌሎቹ ሁለት ትልልቅ ተጫዋቾች የበለጠ ከፍተኛ ትኩረት አግኝቶ የነበረው ከሚያሟሙቁበት ጊዜ ጀምሮ ተቀይሮ እስከወጣበት የጨዋታው ምዕራፍ እስከ 83ኛው ደቂቃ ድረስ ኪሊያን ኤምባፔ ከየትኛውም ተጫዋች የበለጠ ከፍተኛ ትኩረት አግኝቷል። ደግሞ በ pre-season ጨዋታዎችም ለማየት እድል አልነበረንም። ትላንት ስንጠቅስ እንደነበረው አንድ ሳምንት ብቻ ነው የተዘጋጀው። የትኛውም አይነት ጨዋታ የፉክክር ይሁን የወዳጅነት ጨዋታ ላይ አልተጫወተም። ስለዚህ ለረጅም ጊዜ የዛሬ 2 ዓመት፣ የዛሬ 3 ዓመት ወደ ሪያል ማድሪድ ሊጓዝ ነው እየተባለ ብዙ ሲነገርለት የነበረው ተጫዋች በመጨረሻ ይሄ ዝውውሩ ከተጠናቀቀ በኋላ በዚህ መለያ ያየነው የመጀመሪያው ጨዋታ ነው። እንግዲህ አዲስ ተጫዋች ነው። አዲስ ስብስብ ውስጥ ነው የተቀላቀለው። በቂ የቅድመ ውድድር ዘመን የዝግጅት ጨዋታዎች ለማድረግ ጊዜ አልነበረም። ለሱ ብቻ ሳይሆን ትላንትና አሰልጣኝ ካርሎ አንቼሎቲ በመጀመሪያው አሰላለፍ ከተጠቀሙባቸው 11 ተጫዋቾች ስድስቱ በአንድም የ pre-season ጨዋታ አልተጫወቱ። ስለዚህ ይሄ ገና እየጀመረ ያለ ቡድን አይነት እንግድነት ነበረ። እሱ ብቻ ሳይሆን በሌሎቹም የሪያል ማድሪድ ተጫዋቾች በኩል በመጀመሪያው አጋማሽ ያ ችግር ነበር። ከስድስቱ አራቱ 90 ደቂቃ ደግሞ ተጫውተዋል። ስለዚህ ከአውሮፓ ዋንጫ፣ ከኮፓ አሜሪካ በኋላ የመጀመሪያ 90 ደቂቃቸው ነው ማለት ነው። ለወትሮ pre-season እንዲኖር የሚፈለገው እነዚህ ተጫዋቾች አብረው የተጫወቱ ተጫዋቾች ናቸው። ስለዚህ ኬሚስትሪውን ለመፍጠር አይቸገሩም። ግን ለኪሊያን ኤምባፔ ብቻ ሳይሆን ለሌሎቹም ተጫዋቾች ደግሞ የ pre-season ጨዋታ ሳያደርጉ እንደው አሰልጣኙም experiment ለማድረግ ሌላ እድል ስለሌላቸው እሁድ ከማዮርካ ጋር ጨዋታው ሲጀመር በቃ የፉክክር ጨዋታ፣ የላሊጋ የመጀመሪያውን ጨዋታ ያደርጋሉ። ስለዚህ አንዳንድ experimental ነገሮችም እናይ ነበር። ስለዚህ ለሪያል ማድሪድ የመጀመሪያ አጋማሽ በብዙ መንገድ አስቸጋሪ ነው። ከዛ ባሻገር እንደምታውቂው ከአመታት በኋላ፣ ከ10 አመት በኋላ ለመጀመሪያ ጊዜ ያለ ቶኒ ክሩስ የሚጀምሩት season ነው። እሱ ደግሞ የሪያል ማድሪድን የጨዋታ ፍጥነት የሚቆጣጠር ዋናው ኳስ አሰራጭ distributor፣ ዋናው ሚዛን ጠባቂ ተጫዋች ነው። ያለሱስ ሪያል ማድሪድ ምን ይሆናል፣ በሱስ ቦታ ማን ይጫወታል የሚለውም መልስ ማግኘት አለበት። ስለዚህ የኤምባፔ መምጣት ለአጠቃላይ ለቡድኑ ውህደት ምን ማለት ነው ከሚለው ባሻገር ክሩስን የሚያክል ትልቅም ተጫዋች የሌለበት ሪያል ማድሪድ ስለሆነ እሱንስ እንዴት adapt ያደርጉታል? ያንን የክሩስን ኃላፊነት በሌላ ክሩስን በሚመስል ተጫዋች እንደማይተኩት አውቀናል። ምክንያቱም በዝውውር ውስጥ እንዲህ አይነት ተጫዋች ለማምጣት ጥረት አላደረጉም። አሰልጣኝ ካርሎ አንቼሎቲም ትላንትና ጨዋታው ካለቀ በኋላ ለእኛ የዝውውር ገበያው ተዘግቷል፣ ምንም የምናመጣው ተጫዋች የለም ደግሞ የሚል አስተያየት ሰጥተዋል። ስለዚህ በቀሩት 2 ሳምንታትም ሪያል ማድሪድ የቶኒ ክሩስ አይነት profile ያለው ተጫዋች አያመጣም። ስለዚህ ሜዳ ውስጥ እንዴት ነው የሚያደርጉት እሱን፣ ያንን ቦታ እንዴት ነው የሚሞሉት የሚለውም ራሱን የቻለ ትኩረት የሚስብ ነገር ነበር። ያው ቫልቬርዴ በጣም በጥልቀት ተመልሶ እንዲጫወት ተደርጓል። የቶኒ ክሩስን 8 ቁጥር መለያ ለብሷል። ጎል ካስቆጠረም በኋላ የቶኒ ክሩስ የሚመስል የደስታ አገላለጽ አሳይቷል። ግን የቶኒ ክሩስ አይነት ተጫዋች አይደለም። በጣም ጥሩ ተጫውቷል፣ ግን አንድ አይነት ተጫዋች አይደለም። በሪያል ማድሪድ ላይ ለማተኮር በመጀመሪያ አጋማሽ ምሳ እንዳነሳሽው በዚህ የውድድር ዘመን በዋና ዋናዎቹ ጨዋታዎች የሚጠቀሙባቸው፣ አዘውትረው ይጠቀሙባቸዋል ብለን የምንገምታቸውን የመጀመሪያዎቹን 11 ተጫዋቾች ተጠቅመዋል አሰልጣኝ ካርሎ አንቼሎቲ። ቅድም ተቀይሮ ሊገባ ይችል ይሆናል ምናምን የሚል ግምት ነበር ስትይ ነበር። ያው ትላንት አንድ ነጥብ ስናነሳ ነበር። ክሩስ ከዚህ በፊት እንዲህ አይነት ታሪክ ነበረው። ልክ የአውሮፓ የዓለም ሻምፒዮን ከሆነ በኋላ የ pre-season ጊዜ አልነበረውም። የመጀመሪያ ጨዋታ የሱፐር ካፕ ጨዋታ ነበር። 90 ደቂቃ አጫውተውታል። ያንን ታሪካቸውን ላየን ሰዎች ደግሞ የኤምባፔ መጀመር የሚያስገርም አልነበርም። ስለዚህ የመጀመሪያ አሰላለፋቸው ኩርቱዋ፣ ሞንዲ፣ ሩዲገር፣ ሚሊታኦ፣ ካርቫሃል እነዚህ ግብ ጠባቂውና ተከላካዮቹ ናቸው። ሶስት አማካዮች ነበሯቸው። ኦሬሊዮን ሹዋሜኒ፣ ቤሊንጋም እና ቫልቬርዴ። ደግሞ ከፊት ሶስቱ ቪኒሺየስ፣ ሮድሪጎ እና እምባፔ ነበሩ። ኪሊያን እምባፔ 9 ቁጥር ሆኖ ነው የጀመረው። ቪኒ ከግራ ክንፍ ነው የተነሳው እና ሮድሪጎ ከቀኝ ተነስቶ ነው የተጫወተው። ቤሊንጋም ከሶስቱ አማካዮች መካከል አንደኛው ሆኗል። ባለፈው የውድድር ዘመን ብዙ ጨዋታዎችን 4-4-2 የ midfield diamond ኡ ጫፍ ሆኖ ከሁለቱ አጥቂዎች ጀርባ፣ በአንዳንድ የጨዋታው እንቅስቃሴ ውስጥ ግን የሪያል ማድሪድ ዋናው focal point ወይም 9 ቁጥር ሆኖ ይጫወት ነበር። ትላንትና ግን የበለጠ በቦሩሲያ ዶርትሙንድ ይዞ የተጫወተውን ሚና ነበር ይዞ የተጫወተው። የ system ም ለውጥ አድርገዋል ካለፈው የውድድር ዘመን አንጻር። ባለፈው የውድድር ዘመን 4-4-2 እንለዋለን ወይም 4-3-1-2 ልንለው እንችላለን። አራት ሶስት አማካዮች፣ አራት ተከላካዮች፣ ሶስት አማካዮች፣ ከሁለቱ split አጥቂዎች ጀርባ ያለው ጁድ ቤሊንግሃም። ስለዚህ 4-3-1-2ን እንደ 4-4-2ም እንደ midfield diamond ም ልንረዳው እንችላለን። የትላንትናው system ኣቸው ግን ወይ formation ኣቸው ግን ወደ 4-3-3 ነው የተለወጠው። ሶስት አጥቂዎች፣ ሶስት አማካዮች የነበሩት ነው። ሹዋሜኒ የ defensive pivot ነው፣ የአማካይ ተከላካይ ሆኖ ነው የጀመረው። ሁለቱ lateral ተጫዋቾች ስፔኖቹ እንደሚሏቸው ወደ ቀኝና ወደ ግራ የሚያደሉት ሁለቱ ስምንት ቁጥሮች ደግሞ ያው እንዳነሳሁት ቫልቬርዴ ወደ ቀኝ፣ ቤሊንጋም ወደ ግራ ሆነው ይጫወቱ ነበር። ከፊት ያሉትን ተጫዋቾች ሚና ካየን በመጀመሪያ አጋማሽ በተለያዩ የጨዋታው ምዕራፎች ላይ በተለይ ለሁለቱ ብራዚላውያን ተጫዋቾች ከፍተኛ የእንቅስቃሴ ነጻነት ሰጥተው ነበር አሰልጣኝ አንቼሎቲ። ያው experimental ነው እንዳልኩት፣ እሳቸው ደግሞ ከጨዋታው በፊት አንድ ነገር ሲናገሩ ነበር። ያው እንደዚህ አይነት አማራጭ መብዛቱ በጥሞናና በእርጋታ የጥሩ የእረፍት ጊዜ እንዳላሳልፍ እኮ አደረገኝ። እንዴት ላድርግ፣ እንትናን የቱ ጋር ላጫውተው የሚለው ነገር እንቅልፍ ስለነሳኝ የአሁኑ የእረፍት ጊዜ ብዙ እንቅልፍ አልባ ሌሊቶች የነበሩት ነው። ፈተና ነው ይሄ እንዲህ አይነት አማራጮችን ማግኘት። ከዛ እንዲህ አይነት አማራጮች አሉ ማለት የሚሰራ ቡድን ለመስራት ብዙ ማሰብን ይጠይቃል። መባከን የለበትም ይሄ ተሰጥኦ። እነዚህ ሁሉ ባለክህሎት ተጫዋቾች መባከን የለባቸውም። ስለዚህ ብዙ እንቅልፍ አልባ ሌሊቶችን አሳልፌያለሁ አሉ እና ከ experiment ኦቻቸው መካከል አንደኛው ለተጋጣሚ ቡድን ተከላካዮች የማይገመት ለመሆን ሪያል ማድሪድ ከፍተኛ movement እንዲኖረው ማድረግ። ለምሳሌ አዘውትረን ቪኒ ጁኒዮርን በማናይበት የሜዳው ክፍል እናየው ነበር። ቪኒ ጁኒዮርንም ሮድሪጎንም ጭምር። ለምሳሌ ሮድሪጎ በመጀመሪያ አጋማሽ ኳስ ለመቀበል በጣም በጥልቀት ወደ ኋላ ይመጣ ነበር። ቪኒ ጁኒዮርም በአምስት ተከላካዮች የሚጫወት ቡድን ነው ሲከላከል በጣም ጥብቅ ነው እና ደግሞ በተናጥል ተጫዋቾችን ፕሬስ ለማድረግ የሚሞክር ነው። ገና የ pre-season ፍጻሜው ላይ ስለሆነ ያለ ነው። ሴሪያም ያው በዚህ ሳምንት ነው የሚጀምረው። ስለዚህ በደንብ gelled አይደለም። አታላንታም ቢሆን አራት ተጫዋቾች አልነበሯቸውም። አሰልጣኝ ጃምፔሮ ጋስፔሪኒ ቁልፍ አማካያቸው ቴዮን ኩፕማይነርስ ከዩቬንቱስ ጋር እየተደራደረ ነው። በዚህ ደስተኛ አይደሉም። ዩቬንቱስ ትኩረቱን በትኖታል የሚል ቅሬታ ስላላቸው ጂያንሉካ ስካማካ የ ACL ጉዳት ገጥሞታል። ስለዚህ እሱ ለወራት አይኖራቸውም። ኒኮሎ ዛኒዮሎን አምጥተዋል። እሱም በጉዳት ምክንያት አልነበረም። ስለዚህ ጠቃሚ ተጫዋቾቻቸውን ሳይዙ ነው የመጡት። አዲስ ያመጡት እና ከ30 ሚሊዮን ዩሮ በላይ የከፈሉበት ሬቴጊ ለስካማካ ተተኪ እንዲሆን የፈረመ ተጫዋች ነው። እሱም በሁለተኛው አጋማሽ ውጤቱ 2-0 እያለ ነው ተቀይሮ የገባው። ስለዚህ አታላንታም ቢሆን በጣም አስቸጋሪ የአንድ ለአንድ ፕሬስ ማድረግ የሚወድ ቡድን ቢሆንም እና ይህንን በትላንትናውም ጨዋታ ያሳየ ቢሆንም ሪያል ማድሪድ ግን የአታላንታን አደገኝነት በመረዳት እኔ እስኪያሰለቸኝ ድረስ አንዳንድ ጊዜ ቲቦ ኩርቷ ረጃጅም ኳሶች ይጥል ነበር። የሚመስለው በእቅድ ነው። አንድም አማራጭ አልነበረውም። ለነገሩ ከኋላ build እያደረገ ለመውጣት ሲሞክር ነጻ ተጫዋች አያገኝም። ስለዚህ በተቻለ መጠን እምባፔ ደንበኛ target man ስላልሆነ እነዛን የአየር ላይ ኳሶች ከነ አይን፣ ከነ ጂሚስቲ፣ ከሌሎቹ ተጫዋቾች በልጦ፣ ከነ ኮላሲናች በልጦ ያሸንፋል ተብሎ ስለማይገመት እና ደግሞ የጉዳት ታሪኩንም ካየሽ የዛሬ 9 ዓመት አንድ ከባድ ጉዳት ገጥሞት ነበር። የጭንቅላት ጉዳት ነው እና ኪሊያን ምባፔ በጭንቅላቱ ብዙ ጎል የሚያስቆጥር ተጫዋች አይደለም። በጭንቅላቱ flick ም አያደርግም ብዙም። ስለዚህ ለእሱ ብዙ አይጥልም። የበለጠ የአግድሞሽ ኳስ ለሮድሪጎ ነበር ለመጣል ይሞክር የነበረው። ሲደጋገም ግን የአታላንታን aggressive pressing ለማለፍ፣ ለአታላንታ ከኋላ እየተጫወቱ ለመውጣት በሚደረግ ጥረት ውስጥ ለስህተት እንዳይገደዱ ለማድረግ እነዛን የአግድሞሽ ኳሶች እየተጫወተ ለመውጣት ይሞክር ነበር። ብዙዎቹ effective አልነበሩም። ግን ሁለቱ ተጫዋቾች አሁን ያነሷቸው ብራዚላውያን ተጫዋቾች፣ ሮድሪጎ ለምሳሌ በቃ በግራ ላይ መጫወቱ ነገር አብቅቷል ብለን ነበር እኛ። ቪኒ ያለ እዛ ላይ ግራ ላይ መጫወት የበለጠ የሚመርጠው ጁድ ቤሊንግሃም ማን ነው ኪሊያን ኤምባፔ መጥቷል። ስለዚህ ከዚህ በኋላ ባለፈው የውድድር ዘመን ብዙ ጨዋታዎች ላይ እንደተጫወተው ከግራ እየተነሳ ላይጫወት አብቅቷል የእሱ በግራ በኩል መጫወት ብለን ነበር። ግን በተደጋጋሚ ደግሞ በጨዋታ ውስጥ ያ የእንቅስቃሴ ነጻነት ስለነበረ ወደ ግራ ደግሞ እየመጣ ሲጫወት፣ አንዳንድ ጊዜም ወደ አማካይ ክፍል ተስቦ ሲጫወት እናየው ነበር። ለነገሩ ይፈልጋል፣ 10 ቁጥር ነኝ ብሎ ነው የሚያስበው እሱ። ስለዚህ central ቦታ ላይ መጫወት ፈልጋለሁ ብሎ የሚያምን ነው። ብቸኛው የመጀመሪያ አጋማሽ ላይ ብዙ የእንቅስቃሴ ነጻነት ያልነበረው፣ በፍቃዱ ይሁን በአሰልጣኙ ትዕዛዝ ይሁን አላቅም፣ ግን ኪሊያን ኤምባፔ በቃ 9 ቁጥር ሆኖ ነው የመጀመሪያን አጋማሽ ያሳለፈው። ከአንድ ወይ ከሁለት አጋጣሚዎች በስተቀር ወደ መስመር እየወጣ አልተጫወተም። እንግዲህ አንዱ በእኔ ግምት በሚቀጥለው የውድድር ዘመን በሪያል ማድሪድ ውስጥ እናየዋለን ብዬ የምገምተው ነገር በሱና በቪኒሽየስ መካከል ሁለቱም ንጹህ 9 ቁጥሮች ስላልሆኑ፣ መሀል ላይ ተጫውቷል ቪኒሽየስ ባለፈው የውድድር ዘመን በብዙ ጨዋታዎች ላይ፣ ግን 9 ቁጥር out and out 9 ቁጥር አይደለም። ኪሊያን ኤምባፔ የበለጠ የ9 ቁጥር characteristics ያለው ተጫዋች ነው፣ ግን እሱም ቢሆን ደንበኛ አይነተኛ 9 ቁጥር የሚባል አይደለም። ስለዚህ አንዱ መፍትሄ ሁለቱም ቶሎ ቶሎ ቦታ እየተቀያየሩ በየምዕራፉ ወደ ግራም ወደ መሀልም እየገቡ እንዲጫወቱ ማድረግ ነው። ወይም ባለፈው የውድድር ዘመን ሮድሪጎንና ቪኒሽየስን ሁለቱ አጥቂዎች አድርገው፣ በተለይ የመጨረሻዎቹ 3 ወራት ላይ ሮድሪጎን ወደ ግራ ካመጡትና ቪኒሽየስን central ካደረጉት በኋላ እንዲህ አይነት ቶሎ ቶሎ ቦታ መለወጥ፣ positional rotation በሁለቱ ተጫዋቾች መካከል ነበር። ይህንን እጠብቃለሁ በሚቀጥለው የውድድር ዘመን፣ ግዴታ ነው። ምክንያቱም ወደ ኳስ መምጣት የሚወድ፣ ኳሱን መነካካት የሚወድ፣ dribble ማድረግ የሚፈልግ እና accelerate ማድረግ የሚፈልግ፣ ወደ ክፍት ቦታ መሮጥ የሚፈልግም ተጫዋች ነው። ልክ እንደ ቪኒሽየስ አይነትም ባህሪ ያለው፣ የክንፍ ተጫዋችነት ባህሪ ያለው ኪሊያን ኤምባፔ ይህንን ማድረጋቸው አይቀርም። በመጀመሪያው አጋማሽ ግን በቃ እንደ አክስ አጥቂ ነው በአብዛኛው የተጫወተው። ጥቂት አጋጣሚዎች ላይ ተሳትፏል። አንድ በጣም አስደናቂ ኳስ ከቫልቬርዴ ደርሶትም ጎል ለማስቆጠር እንደዚሁ ተጠግቶ ነበር የመጀመሪያ አጋማሽ ላይ። አንድ ሁለት የ hold up አጨዋወት ላይ ደህና እየተሻሻለ እንደሆነም የሚያሳይ ነው። ጀርባውን ለጎል ሰጥቶ መጫወት። ከዛ ውጪ ሩጫዎች ለማድረግ ይሞክራል። ወደ space፣ ወደ ክፍት ቦታዎች ያሳያል። ትከሻውን ዘንበል ያደርጋል፣ መሮጥ ይጀምራል፣ ግን ፓሱ አይመጣም። አሁን ያኔ ነው ክሩስን የምታጨው። ምሳሌ ክሩስ ከሪያል ማድሪድ ከባየር ሙኒክ ጋር በነበረው ጨዋታ ለቪኒ የሰጠው አይነት ኳስ ማለት ነው። ወደ space ሩጥ ብሎ እንዲያውም ነግሮት ነው አይደለም ያ ጎል የተቆጠረው፣ አሊያንዝ አሬና ላይ የተቆጠረች ብትገርም ብዙ ያወራንባት pass ነበረች። እንዲህ አይነት ሰንጣቂ ኳሶችን፣ የ breakthrough ኳሶች የሚባሉትን መስጠት የሚችል ተጫዋች ነው እሱ። ሌሎቹ ትላንትና የነበሩት አማካዮች ግን ለምሳሌ ቅድም እንዳነሳነው ኦሬሊዮን ሹዋሜኒ አንዱ በጣም መሻሻል ያለበት ነገር፣ ሲመጣ ብዙ ተደንቆ የነበረበት ነገር፣ በተለይ ከካሴሚሮ ጋር እየተነጻጸረ የተሻለ የ ball usage አለው። ኳስ ሲጠቀም የተሻለ ነው። ካሴሚሮ ደህና ነው፣ ግን ለምሳሌ እንደ ሹዋሜኒ አይነት ቴክኒካዊ ጥራት የለውም ይባል ነበር። አሁን አንዳንድ ጊዜ በተለይ ቶኒ ክሩስ ስለሌለ አሁን ያንን የበለጠ ማድረግ ከኳስ ጋር መሻሻል አለበት። እንዲህ አይነት የመጨረሻ ኳሶች ይስጥ ማለት አይደለም፣ ግን በ distribution ም ቢሆን ያንን አላደረገም። ቫልቬርዴ በ energy ው ነው የምናውቀው። እነዛን pass ኦች መስጠት አይችልም ማለትም ባይሆን ግን የቶኒ ክሩስን ያህል፣ ቶኒ ክሩስ ከዓለም ምርጥ አማካዮች አንደኛው ነው ብሎ ያደንቀዋል። ግን እስካሁን ድረስ የምናውቀው ቫልቬርዴን በ energy ው፣ በቀጥተኝነቱ፣ በስራ ትጋቱ፣ በቡድን ተጫዋችነቱ፣ መስዋዕትነት ለመክፈል ባለው ፍላጎቱ፣ በእነዚህ ነገሮች ነው የምናውቀው። ጁድ ቤሊንግሃም pass ማድረግ ይችላል፣ ግን ዋናው ችሎታው passer ነት አይደለም። የበለጠ የተሟላ አማካኝ ነው። Dribble ማድረግ ይችላል፣ ከሳጥን ሳጥን መጫወት ይችላል፣ ጎሎች ማስቆጠር ይችላል፣ የመጨረሻ ኳሶች መስጠት ይችላል። ግን አሁን ቤሊንጋም አንዳንድ ማነው እምባፔ እንዲህ አይነት ሩጫ ያደርግና አይመጣም ኳሱ፣ አይተሹ እንደሆነ አይመጣም። ስለዚህ እንደገና ወደ ሌላ circulation ይሄዳል የሪያል ማድሪድ የኳስ ቅብብል። የመጀመሪያ አጋማሽ እንዲህ አይነት መባከኖች የነበሩት ነው በአብዛኛው። እንደ ጨዋታም ቢሆን ውብ ጨዋታ አልነበረም። ለረጅም ደቂቃ ሁለቱም ቡድኖች አንዳንድ ሙከራ ብቻ ነበር ያደረጉ። ስለዚህ ብዙ የጎል እድል እየተፈጠረበት የነበረ ጨዋታ አይደለም። እንዲያውም በአካል ዝግጅት ብዙ ተጫዋቾችን ያው ለአውሮፓ ዋንጫ፣ ለኮፓ አሜሪካ፣ ለአህጉራዊ ውድድሮች፣ ለኦሊምፒክን በማስመረጥ አታላንታ እንደ ሪያል ማድሪድ ሊሆን አይችልም። ሪያል ማድሪድ ለኦሊምፒክ ተጫዋች አላክም። በእርግጥ ግን የአውሮፓ ዋንጫ ላይ፣ ኮፓ አሜሪካ ላይ በርካታ ተጫዋቾች ስለነበሩ የቅድመ ውድድር ዘመን ዝግጅት ለማድረግ ጊዜ የለም። አታላንታ አይነት ቡድን ስትሆኝ ግን ብዙ international ተጫዋቾች ስለሌሏቸው፣ ለብሔራዊ ቡድን የሚጫወቱ ብዙ ተጫዋቾች ስለማይኖሯቸው በአካል ብቃት፣ በ fitness ም በታክቲካዊ ስራዎችም ላይ ጊዜ የበለጠ የነበረው ቡድን ነው እና መጀመሪያ አካባቢ የበለጠ የተዘጋጀ ይመስል የነበረው ቡድን አታላንታ ነው። ግን ይሄ ደግሞ pre-season የሳቸው የጋስፔሪኒ ቡድን አጨዋወት የ one to one marking ስለሆነ፣ በተናጥል ተጫዋቾችን የ man marking የሚባለው እሱ ስለሆነ፣ ፕሬስ የሚያደርጉት ልክ እንደዛ ስለሆነ ሲሰራ ይሰራል በጣም፣ ግን ደግሞ ብዙ አካላዊ መልፋት የሚጠይቅ ነው። ምክንያቱም እያንዳንዱ ሰው የተሰጠው ሰው አለ፣ እሱን መከተል አለበት ሁል ጊዜ። ያንን ማድረግ ለረጅም ደቂቃ ደግሞ ያደክማል። በተለይ ልክ አሁን የ pre-season አድካሚ ልምምድ ነው የሚሰሩት ተጫዋቾች የመጀመሪያ ለ9 ወር፣ ለ10 ወር፣ አሁን ደግሞ በዚህኛው የውድድር ዘመን ለ11 ወርም ሊሆን ይችላል። ምክንያቱም የዓለም የክለቦች ዋንጫ ስለሚጀምር እሱን አስበው ነው የቅድመ ውድድር ዘመን ዝግጅት ሲደረግ የ fitness አሰልጣኞች ተጫዋቾች ለ11 ወር በፉክክር ስታንዳርድ መቆየት ይችላሉ ወይ የሚለውን የሚያሰሩ። ስለዚህ መጀመሪያ አካባቢ ዝለት አለ። ምክንያቱም ተጫዋቾቹ በጣም ከኃይለኛ የ high altitude ልምምድ በኋላ ነው የሚመጡት። በጣም አስቸጋሪ ስራ ነው የሚሰሩ። ስለዚህ አንዳንድ ጊዜ በዚህ ወቅት fresh አይሆኑም። የሚጠቅማቸው ለረጅም ጊዜ ነው። አታላንታም ላይ ሁለተኛው አጋማሽ ላይ ተመሳሳይ አይነት መዳከም ነበር። ልክ ከከባድ የ pre-season የአካል ብቃት ልምምድ የመጣ ቡድን የሚገጥመው አይነት መዛል በሁለተኛው አጋማሽ ነበር። ግን በሪያል ማድሪድ በኩል እንደ ወል አጨዋወት በትልልቆቹ ተጫዋቾች መካከል ብዙ የሚጠቀሱ መዋሀድ የታየባቸው እንቅስቃሴዎችን ባናይም ግን አደገኛ የጎል እድሎች ግን ይፈጥር ነበር ሪያል ማድሪድ። አብዛኞቹ የጎል እድሎች ይፈጠሩ የነበሩት ከቪኒ ጁኒዮር ነው። ያልተለመደ ቦታ ላይ መጥቶ አሁን የገባኝ ነገር 10 ቁጥርም ሆኖ መጫወት ይችላል። ሌላ መፍትሄ መሆን እንደሚችል ያየንበት ነው። አንዳንዶቹ ኳሶች የሚያስደንቁ ናቸው። እንዲያውም አንደኛው ለጁድ ቤሊንጋም ያቀበለው ኳስ በቃ ሉካ ሞድሪች የሚያቀብለውን አይነት ኳስ ነው ሲሉ ነበር commentator ኦች። እውነት ነው። ኳሷን ሰቅሰቅ አድርጎ ግን ከጥልቅ የሮጠውን ተጫዋች አይቶ ያቀበለው ኳስ ጁድ ቤሊንግሃም ምናልባት በደንብ scan አላደረገም ይሆናል እንጂ በጭንቅላቱ ቢሞክረው ጎል ለማስቆጠር የተሻለ እድል ነበር። በጣም ድንቅ ኳስ ነው የሰጠው። እረፍት ሊወጡ ሲሉ ሌላ የሚደንቅ ኳስ እንደዚሁ ከመሀል ለሮድሪጎ ሰጥቶት ነበር። በኋላ ሮድሪጎ ብረት መልሶበት የወጣው ኳስ ማለት ነው። ከዛ በፊትም ጨዋታው እንደተጀመረ አካባቢ አንድ ሌላ የ breakthrough ኳስ ለኪሊያን ኤምባፔ ሰጥቶት ነበር። ድንቅ አልነበረም የመጀመሪያ አጋማሽ ላይ አይደለም። ግን በመጀመሪያ አጋማሽ ድንቅ አልነበረም ባልንበት የጨዋታው ምዕራፍ ውስጥ ብቻ ቪኒሺየስ ሶስት ትልልቅ የጎል እድሎችን፣ ቢያንስ ሶስት ትልልቅ የጎል እድሎችን መፍጠር ችሏል። ለባሎንዶር ትልቅ ተስፋ እንዳለው እናውቃለን እና ያንን claim የበለጠ ከፍ ያደረገ ነው። ከትላንትና ጨዋታ በፊት ምሳ በ10 የፍጻሜ ጨዋታዎች፣ በ10 የተለያዩ የፍጻሜ ጨዋታዎች፣ ያለፈውን የውድድር ዘመን የመጨረሻውን ጨዋታ የቻምፒየንስ ሊግ የፍጻሜን ጨዋታ ጨምሮ ማለት ነው፣ በእያንዳንዱ ጨዋታ assist ኦቹንና ጎሎቹን ደምረሽ ካየሽ 1.37 የጎል ተሳትፎ እያስመዘገበ የሚወጣ ተጫዋች ነው። በየጨዋታው ከአንድ በላይ የጎል ተሳትፎ የነበረው ተጫዋች ነው። ትላንትናም በሁለተኛው አጋማሽ ሪያል ማድሪድ መሻሻል ጀመረ ስንል አንድ ቅድም የጠቀስኩት ለምባፔ የበለጠ rigid የሆነ፣ flexible ያልሆነ ሚናን የሰጡት፣ እዛው በአብዛኛው በ9 ቁጥርነት እንዲቆይ ነበር የተደረገው። የትልቁ እቅድ አካል ይመስለኛል። ምክንያቱም በቃ ሲወጣ አላየነውም። ከአንድ ወይ ሁለት በጣት በእጅ ጣት የሚቆጠሩ አጋጣሚዎች ላይ ካልሆነ በስተቀር ሲወጣ አላየንም። ሁለተኛው አጋማሽ እንደተጀመረ እምባፔ መጀመሪያ ኳስ ሲያገኝ ከግራ ነው የተነሳው። በሁለተኛው አጋማሽ የበለጠ ሁለቱ ተጫዋቾች ቦታ ሶስቱም ተጫዋቾች፣ ሮድሪጎን ብዙ ጊዜ ስለሚመጣ ወደዛ ቦታ ላይ እየተለዋወጡ እንዲጫወቱ የተፈቀደ ይመስላል እና ጎሉ ሲቆጠር ግን ማንሳት አለብኝ፣ እሱ ቪኒ ጁኒዮር አመቱን ሙሉ ሲያደርግ ያየነው ነገር ይሄ ነው። ማንም የመስመር ተከላካይ ለሆነ ጊዜ ልታበሳጭው ትችላለሽ፣ ለሆነ ጊዜ ልታቆሚው ትችላለሽ። ቅሬታውን ደግሞ በግልጽ ያሳያል። ዲፕሎማት አይደለም እንደዚህ። ግን ትኩረቱ አይበተንም። በዛ ክህሎት አለው። በጠባብ ቦታ መጫወት ይችላል። የተጋጣሚን ቡድን ተጫዋች eliminate ማድረግ ይችላል። አልፎ መሄድ ይችላል። ከዛ መጀመሪያ አካባቢ መጀመሪያ ዩሊያን ሎፔቴጊ፣ በኋላ ሳንቲ ሶላሪ፣ መጀመሪያ አካባቢም ዚዳን የመሰለፍ እድል ሲሰጡት እዚህ ቦታ ላይ መረጋጋት ነበር የሚያቅተው ነበር። አንቼሎቲ የሰሩት እሱ ላይ ነው። ጎል ፊት ላይ መረጋጋት እና optimal የሆነ ትልቁን የተሻለ ቦታ ላይ ላለው ተጫዋች ኳስ መስጠት መሞከርም ቢሆን አሁን በአብዛኛው ተረጋግቶ እና touch ኦቹን ቀንሶ፣ ድሮ ብዙ ኳስ ይነካካ ነበር። ለምሳሌ ከሱ ይልቅ ሮድሪጎ የበለጠ በቴክኒኩ ጥርት ያለ ተጫዋች ይመስል ነበር። ይሄኛው የበለጠ explosion አለው፣ የበለጠ ይሮጣል፣ የበለጠ ደፋርና አብዶኛ ነው። ያኛው ግን በቴክኒኩ የተሞረደ አይነት ተጫዋች pass ሲያደርግ እንደዚህ። አሁን ቪኒ የሚገርም መሻሻል ነው ባለፉት 3 ዓመታት ያየንበት። የተጫዋቾችን አለፈ ትላንትና። ከዛ በኋላ በውጭ እግሩ በጣም ተዝናንቶ ሊስተው አይችልም። ከዚህ የቀለለ ጎልም አስቆጥሮ የሚያውቅ አይመስለኝም ፌዴ ቫልቬርዴ። በቃ ጎሉ ፊት ለፊት ደገፍ ማድረግ ብቻ ያስፈልገው ነበር። ይህንን የጎል እድል በመጀመሪያው አጋማሽም ቢሆን ሳይደምቅ ትልልቅ የጎል እድሎችን ፈጥሮ ነበር ያልነው ቪኒ ነው የሰጠው። ስለዚህ በ11 የተለያዩ ጨዋታዎች ላይ ቢያንስ assist ወይ ጎል አስቆጥሯል። እንግዲህ ሁለት ቻምፒየንስ ሊግ ፍጻሜዎች ላይ ከዚህ በፊት 2022፣ 2024 የፍጻሜ ጨዋታዎች ላይ ጎል አስቆጥሯል። ያለፈው ዓመት ለምሳሌ ስፔን ሱፐር ካፕ የፍጻሜ ጨዋታ ላይ ባርሰሎና ላይ ሀትሪክ ሰርቷል። እንዲህ እንዲህ አይነት ጨዋታዎች ላይ መጉላት ይችላል። ትላንትና የበለጠ ከጎል አስቆጣሪ ይልቅ የማድሪድ ዋናው የጎል ሰው ነው የነበረው ባለፈው የውድድር ዘመን። ትላንትና ደግሞ የማድሪድ ዋናው ፈጣሪ ሆኖ ነው የተጫወተው። ግን እዚህ ጋር አንድ ያው አንቼሎቲም ራሳቸው በዓለም ላይ የተጋጣሚን ቡድን ተጫዋቾች ሚዛን በማሳት ተወዳዳሪ የለውም፣ የዓለም ምርጡ ተጫዋች ነው ይሉታል እሳቸው፣ በተደጋጋሚ ተናግረውታል። ግን ደግሞ የተጫዋቹን የችሎታ አይነት ደግሞ ሲያብራሩ ሚዛን በማሳት ይላሉ። ሚዛን ሙሉ ለሙሉ unbalance የሚያደርግ ተጫዋች ነው። የተጋጣሚ መገመት አትችይም። ግሩም ተጫዋች ነው። ትላንትና እንዳልኩት የበለጠ ፈጣሪ ሆኖ ነው ጨዋታውን ያሳለፈው። እዚች ጋር ግን እንደው ከተቻለ ማየት ከቻል የምባፔን movement ግን ማየት ያስፈልጋል። ጎሉ ሲቆጠር ነው የእሱን movement ያደነቅነው። ሁለተኛ ጎል ሲቆጠር የመጨረሻው መስመር ላይ ነበር የነበረው። ከዛ ቀረት አለለትና ለጁድ ቤሊንጋም አማራጭ ሰጠው። ከዛ ጁድ ቤሊንጋም የሚገርም ኳስ ነው የሰጠው፣ ጨረሰው ጎሉ። ግን ይሄ የመጀመሪያው ጎልም ሲቆጠር የምባፔ አይነት ተጫዋች ስትሆኚ አሁን የመጀመሪያ አጋማሽ ላይ ደብዘዝ ብሎ ነበር። በአውሮፓ ዋንጫ ያየነውን አይነት ከሞላ ጎደል እንደዛ ነገር ይመስል ነበር ከአንዳንድ አጋጣሚዎች በስተቀር። ግን ምባፔን ስትሆኚ ደግሞ የአታላንታ ተጫዋቾች አዲስም ፈራሚ አዲሱም ትልቁ ኮከብ ስለሆነ ትኩረታቸው በሙሉ እሱ ላይ ነው። ሶስት ሆኖ ይመጣሉ፣ አራት ሆኖ ይመጣሉ እሱ ላይ። እሱ ላይ በነበረው ከፍተኛ ትኩረት ምክንያት ማንም ሰው የቫልቬርዴን ሩጫ trace አላደረገም። ነጻ ሆኖ ነው እኮ ያገኘው ፊት ለፊት። ካየሻቸው ልክ ኳሱ ሲመጣ ቪኒ አልፎ ሲሄድ ሁለት የአታላንታ ተከላካዮች ሄደው የተለጠፉት እምባፔ ላይ ነው። ለሱ ነው pass የሚያደርገው የሚል assumption ስለነበር።
ስለዚህ ዘገየ ሩጫ ያደረገና ቫልቬርዴ ጎሉን አስቆጠረ። ስለዚህ አንዳንድ ጊዜ ትልቅ ተጫዋች ስትሆኚ ምናልባት assist የሚያደርገው ያ ትልቅ ተጫዋች ላይሆን ይችላል፣ ጎል የሚያስቆጥረው ያ ተጫዋች ላይሆን ይችላል። ግን የእሱ መኖር፣ እዛ መኖር የተጋጣሚን ቡድን ተጫዋቾች፣ በተለይ ምባፔ አይነት ትልቅ ተጫዋች ሲሆን እንዲህ አይነት ነገር ያደርጋል። በኋላ ጎሉን ባዶ ጎል ነው ያስቆጠረው። ሁለተኛው ጎል ደግሞ ሲቆጠር አራት ከዋክብት አልሽ ቅድም፣ አራቱ ከዋክብት የተገናኙበት ነው። መጀመሪያ ኳሱን ወደ space የሰጠው ሮድሪጎ ነው። ሮድሪጎ ያቀበለው ኳስ መጀመሪያ ለጁድ ቤሊንጋም ነበር፣ ግን ረዘመ። ስለዚህ ቤሊንጋም ወደ ሌላ ሂደት ውስጥ መግባት ነበረበት፣ ኳሱን መያዝ፣ መጠበቅ እና መጨረሻ ላይ ከኪሊያን ምባፔ ሩጫ ጋር የተስማማ pass ማድረግ ነበረበት። ከዛ ምባፔ ጎሉን አስቆጠረ። በ10 ደቂቃ ውስጥ ሊጨርሷቸው ይችሉ ነበር። ብዙ የጎል እድል ነው ከዛ በኋላ በተከታታይ ደቂቃዎች የሪያል ማድሪድ ተጫዋቾች የፈጠሩት። አሁን ቅድም ስናወራ ነበር ስለ ጁድ ቤሊንግሃም። እኔ ብዙ ሰው አይቶት ቢሆን የትላንትናውን ጨዋታ ደስ ይለኝ ነበር። ብዙ ሰው ከዚነዲን ዚዳን ጋር ያነጻጽረዋል። ስህተት ከሆነ ያንን ስህተት ከሚሰሩት ሰዎች መካከል አንደኛው እኔ ነኝ። አሁን almost ከኔ በላይ የዚዳን fan የለም ብዬ እስካምን ድረስ ዚዳንን በጣም አደንቀው ነበር። ለእኔ የሆነን ተጫዋች ከዚነዲን ዚዳን ጋር ማነጻጸር ቀላል አይደለም። በጣም ከምትወጂው እና በእግር ኳስም ትልቁን ደስታ የሰጠኝ፣ የምደግፈው ቡድን ሻምፒዮን እንዲሆን ያደረገ የትልልቅ moment ኦች ተጫዋች ነው ዚዳን ማለት። አሁን ድረስ በተለይ ደግሞ አሁን የእሱ አይነት artistry እያጣ ስለሆነ እግር ኳስ በእኔ አስተሳሰብ ለምንድን ነው ለግለሰብ ፈጠራ ዝግ እየሆነ ስለመጣ፣ በጣም የበዛ coaching ስላለው እግር ኳስ የዚዳን አይነት ተጫዋች ብዙ አታይም። ስለዚህ አንዳንዴ ምን አደርጋለሁ፣ በቃ እስቲ ዚዳን 2000 ላይ ከስፔን ጋር ምናምን ብዬ ያለው ዩቲዩብ ላይ ገባል። እግር ኳስ የለውም የዚዳን አይነት ተጫዋች ወይም እየጠፋ ነው፣ ካሉም በጣም ጥቂት ናቸው። የዚዳንን ጥቂት ያስታውሰኛል። ትላንት ሁለተኛው አጋማሽ ላይ የጁድ ቤሊንጋም ካላያችሁት ማጋነን አድርጋችሁ አትውሰዱት፣ ግን የአውሮፓ ዋንጫው ላይ የዚህን ሩብ አላየንም። ምክንያቱ ምንድን ነው አላቅም። ምክንያቱ ምን እንደሆነ ሌላ ነበረ የነበረው። ያለ ምክንያት አይደለም የጨዋታው ኮከብ ሆኖ የጨረሰው። ደግሞ የቻምፒየንስ ሊግ ፍጻሜ ላይ፣ የትላንትናው ፍጻሜ ላይ፣ ሶስት የተለያዩ ተከታታይ ያለፉት ሶስት ፍጻሜዎች ላይ assist አድርጓል። በተከታታይ ጨዋታዎች የትልቅ ጨዋታ ተጫዋች ነው፣ ልክ እንደ ቪኒ ሁሉ። ግን በቁጥር ልግለጸው፣ የእሱን ያህል ብዙ የጎል እድል የፈጠረ ተጫዋች አልነበረም ሜዳ ውስጥ። በአጠቃላይ በ90 ደቂቃ ውስጥ የእሱን ያህል ብዙ የጎል ሙከራ ያደረገ የለም። የእሱን ያህል ፍልሚያዎች ያሸነፈ ተጫዋች የለም። የእሱን ያህል ብዙ የመሬት ላይ ፍልሚያዎች ያሸነፈ ተጫዋች የለም። የእሱን ያህል ብዙ ኳስ የነካ ተጫዋች የለም እና 90% ኳስ የማቀበል ደግሞ ስኬት ነበር እና assist ደግሞ አድርጓል። ያቺ assist random assist ምናምን ድንቅ የሆነ ኳስ ነው ያቀበለው። የኤምባፔ movement አስደናቂ ነው። ወደኋላ የቀረበት ነጻ ቦታ ይዞ የጠበቀበት ኳሱን፣ ያው ትልልቅ ተጫዋቾችን የተለዩ የሚያደርጋቸው ትንሿ ሳጥን ውስጥ ያላቸው movement ነው፣ እንቅስቃሴ። ያንን ግን አይቶ ያቺ square ball የምትገርም ኳስ ነው የነበረችው እና የጨዋታው ኮከብ ሆኖ ወጥቷል። ማድሪድ ውስጥ የመጀመሪያዎቹን 6 ወራት የተጫወተው እንደዚህ ነው የነበረው። በአብዛኛው ጎል ያው ኤል ክላሲኮ ላይ መጨረሻ ደቂቃ ጎል ሲያስቆጥር፣ እነዛ ትልልቅ ዋጋ ያላቸው ጎሎች በማስቆጠሩ ምክንያት ያኔ የነበረው ግነት ስለ ጎሎቹ ነው፣ ስለ productivity ነው። እንዴት አማካይ ሆኖ የምናውቀው ተጫዋች ይህንን ያህል ጎል አስቆጠረ የሚል መደነቅ ነው የነበረው። ይችላል ልጁ፣ በጣም ኳስ መጫወት ይችላል፣ ያውቃል ኳስ መጫወት በሚገባ። ይህንን ትላንት አስታውሷል። ሊያውም እስከ አውሮፓ ዋንጫው ፍጻሜ ድረስ በተጓዘው የእንግሊዝ ብሔራዊ ቡድን ውስጥ ነበረ። ልክ እንደ ኪሊያን ኤምባፔ ሁሉ እሱም ባለፈው ሳምንት ነው የመጣው። ባለፈው ሳምንት ነው ሪያል ማድሪድን በድጋሚ የተቀላቀለው። ስለዚህ አውሮፓ ዋንጫው ላይ ብቻ አይተውት ወይ በአንዳንድ ጥቂት ጨዋታዎች ላይ ብቻ አይተውት የሆነ ብያኔ ላይ የደረሱ ሰዎች እንዳላዩት ነው የማውቀው እኔ። ተጫዋቹን ይኸውልሽ፣ ቀላል እኮ አይደለም። በቦሩሲያ ዶርትሙንድ የአመቱ የቡንደስሊጋ ኮከብ ተጫዋች ነበር የመጨረሻው season ኑ ላይ። ሁለተኛው season ላይ የላሊጋው የአመቱ ኮከብ ተጫዋች ነው የነበረው። ቁጥሮች ምናምን ሁሉ እንተዋቸው። እነዚህ የዓለም በየሁለት የተለያዩ ሊጎች የተለያየ ባህሪ ባላቸው ሊጎች እድሜው ከ20 ዓመት በታች ሆኖ እኮ ነው እድሜው ከ20 ዓመት በታች መሆኑን ሁሉ እንዘነጋለን። ምክንያቱም እንደ ትንሽ ልጅ፣ እንደ 20 ዓመት ሰው አይደለም የሚጫወተው፣ በብስለት ነው የሚጫወተው። ስለዚህ ስንዳኘው እድሜው 30 ዓመት እንደሆነ ተጫዋች አድርገን ነው የምንዳኘው። ካላዩት ማየት አለባቸው ሰዎች። ትላንት በጣም ጥሩ ነው የተጫወተው። ያለ ምክንያት የጨዋታው ኮከብ ሆኖ አልወጣም። ቫልቬርዴም በጣም ጥሩ ነበር። ያው ያቺ የክሩስን ኃላፊነት ይለምዳታል አላቅም። የዩራጓይ ብሔራዊ ቡድን እስከ ኮፓ አሜሪካ ግማሽ ፍጻሜ ስለሆነ የተጓዘው ልክ እንደ ቤሊንጋም እና እንደ ምባፔ ሁሉ ባለፈው ሳምንት ነው የተመለሰው። እሱም ግን አይደክምም። ምን እየበላ እንዳደገ ሁሉ አታውቂም። Energy ው የሚገርም። ከዛ ደግሞ ጎል አስቆጥሯል። በ distribution ም በ pass ኦች ብቻ ካየን ከሪያል ማድሪድ ተጫዋቾች ብዙ pass ያደረገው ተጫዋች እሱ ነው። እንግዲህ ቶኒ ክሩስ 98፣ 100፣ 110፣ 108፣ 106 pass ኦች አድርጎ ይወጣል ብዙ ጊዜ። እዛ volume ላይ መድረስ ቀላል አይደል። አዲስ ቦታ ነው ለሱ። ለኡሩጓይ ያጫውቱታል አንዳንድ ጊዜ ማርሴሎ ቢኤልሳ ጠለቅ ያለ ኃላፊነት፣ ግን ለሪያል ማድሪድ እንዲህ አይነት ኃላፊነት ወስዶ ሲጫወት አላየንም። በአጠቃላይ ቡድን ውስጥ ካየን አሉታዊ ምሽት አሳልፏል ብዬ የምለው ሹዋሜኒ ነው። ሹዋሜኒ በቶሎ መሻሻል አለበት። ምክንያቱም ክሩስ አለመኖሩን ተከትሎ ሪያል ማድሪድ እንዲህ አይነት የላቀ ቴክኒካዊ ጥራት ያለው pivote ይፈልጋል። የክሩስ ተተኪ ይሆናል የሚል ግምት አልነበረም፣ ግን እንደዛ መሆን አለበት። ከጨዋታው በኋላ እንግዲህ የሪያል ማድሪድ ተጫዋቾች ሁሉ እንዴት ለኤምባፔ ደስተኛ እንደነበሩ ማየት ይቻላል። አሁን ገና ጠዋት ቢሆንም የመልበሻ ክፍሉ ሰላም ጥያቄ የሚነሳበት አይደል፣ ነቅ የለሽ ነው ምናምን ማለት አትችይም። ገና ስለሆነ የጫጉላ ጊዜ ነው። ግን ተስፋ ግን በተለይ በሁለተኛው አጋማሽ ያየነው ነገር እነዚህ ተጫዋቾች አልኩኝ በ pre-season አንድም ደቂቃ ያልተጫወቱ ከ11ዱ ስድስቱ እንደሱ ናቸው፣ አልተጫወቱም። ስለዚህ ገና ሲዋሃዱ ደግሞ ቅድም እንዳልሽው ስለ ተስፋ ከሆነ የምናወራው በቃ ለተጋጣሚ ቡድኖች የሚያስደነግጥ አይነት ነው የነበረው። እምባፔም በቃ natural ይመስላል አይደለም ለዛ ለሪያል ማድሪድ ተጫዋችነት። ፍሎረንቲኖ ፔሬዝ የሚሉት ነገር አለ። አንድ ትልቅ ተጫዋች ካስፈረሙ በኋላ የተወለደው ለሪያል ማድሪድ ሊጫወት ነው የሚሏቸው ሰዎች አሉ። ቀንቶታል። ትላንትና ጥሩ ነው የጀመረው። ከዛ ውጪ ግን አራቱንም አንድ ላይ ያሰልፈዋል። አራት star ኦች። እንዲህ አይነት ውሳኔ ሲወስኑ ልክ ጥያቄ ሁሉ የተመለሰ ይመስላል አይደለም። በቃ እነዚህን አራቱንም አንድ ላይ ማጫወት ይቻላል የሚል ስለነበር ዋናው ጥያቄ። ምክንያቱም ሮድሪጎ ሰለባ ይሆናል የሚል ፍርሃት ስላለ ሮድሪጎ የሆነው የሚቀመጠው። አሁን አራቱም አንድ ላይ ተጫውተዋል። ቤሊንጋም ቅድም ያነሳናቸው ከፊት ያሉ ሶስቱ ተጫዋቾች ግን ሌላ ውሳኔ ማሳለፍ አለባቸው። አሁን በ pre-season በጣም አስደናቂ የነበረው፣ ባለፈው የውድድር ዘመን የመሰለፍ እድል ባገኘ ቁጥር ጥሩ የሚጫወተው ብራሂም ዲያዝ ተጠባባቂ ወንበር ላይ መቀመጥ ነበረበት። የመጨረሻዎቹን ጥቂት ደቂቃዎች ነው የተጫወተው። ከቱርክ ጋር ድንቅ የአውሮፓ ዋንጫ ያሳለፈው አርዳ ጉለር እሱም ጥቂት ደቂቃ ብቻ ነው የመጫወት እድል ያገኘው። በቶኒ ክሩስ መልቀቅ ምክንያት ባለፈው የውድድር ዘመን ሚናው አነስተኛ የነበረው ሉካ ሞድሪች ብዙ ሊሰለፍ ይችላል በዚህ የውድድር ዘመን፣ እሱም ተጠባባቂ ነው የነበረው። ኤንድሪክ አሁን ለእድሜ 18 ዓመትም ቢሆን የብራዚል ብሔራዊ ቡድን፣ አሁን ያለው የብራዚል ብሔራዊ ቡድን 9 ቁጥር ነው። እሱንም እድሜው ለጋ ቢሆንም ተጠባባቂ ማድረግ ነበረባቸው። ትልልቅ ውሳኔ ማሳለፍ ነበረባቸው። ስለዚህ እንዲህ አይነት ውሳኔዎች አሳልፈዋል። ስለዚህ ማድሪድ በጥራቱ በኩል፣ በአማራጩ በኩል ብዙ አማራጮች ያሉት ነው። አንዳንድ የሜዳው ክፍል ላይ ጥያቄ ያለን ቢሆን ሁለተኛው ጨዋታው እያለቀ ሲሄድ ምንድነው የምትገምችው? ምሳ አሁን ከ11ዱ ስድስቱ ትላንትና ገና ነው የተጫወቱት፣ የ pre-season ጨዋታዎች ላይ አልተጫወትም ካልን ጨዋታው እያለቀ ሲመጣ መዳከም አለባቸው አይደለም? ጨዋታው እያለቀ ሲመጣ ጥሩ የነበረው ሪያል ማድሪድ ነው። በሁለተኛው አጋማሽ የበለጠ በአካል እየዛለ የመጣው አታላንታ ነው። አታላንታ ነው የነበረው። ይሄ ደግሞ ለአሰልጣኙም ቡድናቸው በአካል ብቃቱ በኩል 100%ም ባይሆን ከሞላ ጎደል የፉክክር ጨዋታዎችን ለማድረግ ዝግጁ እንደሆነ ዋስትና የሚሰጥ አይነት ነው። አታላንታን በተመለከተ ያው ብዙ አልልም፣ ግን አንዳንድ ጠቃሚ ተጫዋቾቻቸውን ሳይዙ ነው የመጡት አሰልጣኝ ጋስፔሪኒ። ሁለተኛው አጋማሽ ላይ ማሪዮ ፓሳሊች ትልቅ የጎል እድል በሁለት አጋጣሚ ነው ተፈጥሮ የነበረው። ያው በአብዛኛው ስህተት force ማድረግ የሚፈልግ ቡድን ነው እና ከዛ በ transition ለማጥቃት የሚሞክር አይነት ቡድን ነው። ግን የመጀመሪያ አጋማሽ ላይ ቫልቬርዴን ዛፓኮስታ ካለፈው በኋላ ደሩን ነው ሊያሻግረው ሲሞክር ኤደር ጨርፎት አግዳሚ መልሶት የሄደው ኳስ እና ሁለተኛው አጋማሽ ላይ ደግሞ የኩርቷን ክህሎት የጠየቀ የጎል እድል ደግሞ በማሪዮ ፓሳሊች፣ በቀድሞ የቼልሲ ተጫዋች፣ በሱ አማካኝነት በጣም አስደናቂ በጭንቅላት የተገጨ ኳስ ነበር። ስለዚህ በእጆቹ በጣቶቹ ጫፍ ነው ኳሱን ጨርፎ ያወጣው። የማድሪድ ጎል ከመቆጠሩ በፊት የተፈጠረ የጎል እድል ነው። እንግዲህ ላሊጋውን ይጀምራል። ዛሬ ሁለት ጨዋታዎች ይደረጋሉ። ቢልባኦ ከሄታፌ እና ቤቲስ ከጂሮና ይጫወታሉ። ማድሪድ እሁድ ነው የሚጫወተው ከሪያል ማዮርካ ጋር፣ ከሜዳ ውጪ የሚያደርገው ጨዋታ ነው። ቀላል ጨዋታ አይሆንም፣ ግን ከሞላ ጎደል የተዘጋጀ ቡድን ይመስላል። እኔ በአብዛኛው አሰልጣኙን ተስፋ የሚሰጥ አይነት ነው። 50 ጎል ታስቆጥራለህ ወይ ብለው ጠይቀውት ነበር ኪሊያን ምባፔ እና ስለ ቁጥሮች አላወራም፣ ግን ራሴ ላይ ገደብ አላስቀምጥም አለ። የቁጥር ገደብ ራሴ ላይ አላስቀምጥም ብሎ 50 ጎል የሚያስቆጥር ከሆነ የ50ዎቹ ጎሎች መጀመሪያ ይሆናል ማለት ነው። ትላንትና በዙሪያ ያለውን የመፍጠር አቅም ስታይ የማያስቆጥርበት ምክንያት የለም። ባለፉት 3 ዓመታት በሁለቱ 50 50 ጎሎች ያስቆጠረውን የክለብ ጎሎቹን ብቻ ከወሰድን ባለፈው የውድድር ዘመን 44 ጎሎች ያስቆጠረ ተጫዋች ነው። ስለዚህ ጥሩ ምልክት አለው። ከዛ እንግዲህ አሁን ሚጌል ሙኞዝን በዋንጫዎች ቁጥር አቻ ሆነዋል፣ እኩል ሆነዋል ካርሎ አንቼሎቲ። ሚጌል ሙኞዝ 14 ዓመት የሪያል ማድሪድ አሰልጣኝ ሆኖ የሰሩ ናቸው። ማድሪድ ስድስተኛው የሱፐር ካፕ ውድድር ነው። ስድስት ጊዜ ሱፐር ካፕ ያሸነፈ ቡድን የለም። ሞድሪች 27ኛ ዋንጫው ነው በሪያል ማድሪድ ተጫዋችነት። አዲሱ የሪያል ማድሪድም አምበል ነው። ከናቾ ፈርናንዴዝ መልቀቅ በኋላ ጨዋታውን በአምበልነት የጀመረው ዳኒ ካርቫሃል የነበረው። ለካርቫሃል ደግሞ የሚገርም ዓመት ነው። ሁሉንም ዋንጫዎች በሙሉ ከስፔን ጋር የአውሮፓ ዋንጫ ማሸነፉን ተከትሎ ብዙ ክብሮች አሳክቷል። ይህንን ይመስል ነበር። ግን ምንድን ነበር impression ሽ ስታያቸው? የሆነ ተስፋ ይታያል በማድሪድ ላይ በደንብ ሲዋሃዱ ደግሞ ለተጋጣሚ ቡድን ተከላካዮች ያው ትልቅ ስጋት የሆነ አይነት ጅማሬ ይመስለኛል እንደ አጀማመር።
ላሊጋው ራሱ ምን ሊመስል እንደሚችል እኔ አሁን ሳይ እንዴት ነው የሚጀምረው እምባፔ? ከዛ ውጪስ እንዴት ነው ቡድኖች ደግሞ ልክ አሰላለፉን ስናየው እነዚህ የምንጠብቃቸው ተጫዋቾች በሙሉ አሉና እንዴት ነው ማድሪድ season ኡን የሚጀምረው የሚለውን ነበር ለማየት። የመጀመሪያው አጋማሽ በኤምባፔ በኩል ጥሩ ባይሆንም፣ በጣም ጥሩ አልነበረም፣ ግን መጥፎ የነበረም አልነበረም። ምክንያቱም በአውሮፓ ዋንጫ ላይ የተመለከትነው ኪሊያን ጥሩ የውድድር ጊዜ እንዳላሳለፈ ነው የምናውቀውና እዚህ ግን ቢያንስ እንኳን በዙሪያው መፍጠር የሚችሉ ተጫዋቾች መኖራቸው ከዚህ የበለጠ ልናይ እንደምንችል ያየንበት ይመስለኛልና እኔ አሁን season ኡ ሲጀመር ራሱ ሌሎች ቡድኖች መፍራት ያለባቸው ይመስላል። ምክንያቱም የምርም የሚያስፈራ ቡድን የመሆን እድል አለው ከዚህ በኋላና የትናንቱ መነሻ ለዋንጫው ብሎ አይመስለኝም ብዙ ሰው ያየው እንዴት ነው ማድሪድ የሚሆነው የሚለውን ለማየት ይመስለኛልና ጥሩ የጀመሩ ይመስላል season ኡ።
ጥሩ ጥሩ የጀመሩ ይመስላል። በደንብ ኃይለኛ quality ያለው ነው። ስለ አንዳንድ ተጫዋቾችም አንዳንድ ነገሮች ገብቶናል ብዬ አስባለሁ። ስለ ቪኒ ለምሳሌ በደንብ creator መሆን ይችላል። ከክንፍ ብቻ ሳይሆን ከ central ቦታዎችም፣ ከጥልቅ ቦታዎችም ጭምር፣ ከአማካይ ቦታዎችም ጭምር የጎል እድሎች መፍጠር የሚችል ተጫዋች ነው። ሁለተኛው አጋማሽ ማለት በተለይ ሁለተኛው አጋማሽ በጣም ጥሩ። የመጀመሪያ አጋማሽ ብዙ እንዳልኩት ገና ከደግሞ ከተለያየ ስሜትም ነው የመጡት። ለምሳሌ ለቤሊንጋም ከሀዘን ነው የተመለሰው አይደለም፣ ከእግር ኳሳዊ ሀዘን ማለት ነው። ከአውሮፓ ዋንጫው ፍጻሜ በኋላ ለምባፔ ጥሩ አውሮፓ ዋንጫ አልነበረም። ከተለያየ mood ነው የመጡት እነዚህ ተጫዋቾች። ለቪኒ ጥሩ አልነበረም ኮፓ አሜሪካው። ከእንደዚህ አይነት ስሜት የመጡ ተጫዋቾች ናቸው። ግን በክለብ እግር ኳስ ለጥሩ ነገር የተዘጋጁ ይመስላል። ወጣትም ነው። አሁን ከበፊቱ የጋላክቲኮስ የሚለየው እነዛ ብዙዎቹ ከ26 ከ27 ዓመታቸው በኋላ፣ አሁን ቤካም የእግር ኳስ ሕይወቱ ምርጡን ጊዜ በማንቸስተር ዩናይትድ ካሳለፈ በኋላ ነው የሄደው። ትልቅ የንግድ ስኬት ነበር። ትልቅ እግር ኳስ ስኬት ግን አልነበር። አንድ ላሊጋ ነው መጨረሻ ላይ በመጨረሻው ዓመት ያሸነፈው እኮ ቤካም አንድ። በማንቸስተር ዩናይትድ እያለ የባሎንዶር ሁለተኛ ነበር። ከፊጎ ቀጥሎ ሁለተኛ ሆኖ የጨረሰ ነው። ሰዎች ለቤካም ክህሎት በቂ ክብር ቢሰጡ ባይሰጡ ግን ጥሩ ተጫዋች ነበር። በጣም ጥሩ ተጫዋች ነበር። ዚዳን already የዓለም ሻምፒዮን ነበር፣ የአውሮፓ ሻምፒዮን ነበር፣ የባሎንዶር አሸናፊ ነበር። ሮናልዶ ልክ እንደዚህ። እነዚህ ግን ገና ናቸው። አንዱም ባሎንዶር አላሸነፈም አሁን ካሉ ተጫዋቾች መካከል። ስለዚህ energy ያለው ነው ገና ለወደፊቱ።
አዎ፣ ትናንትና እንግዲህ ሪያል ማድሪድ ሊያሳካቸው ከሚችላቸው ሰባቱ ዋንጫዎች አንዱን አሳክቶ ነው season ኡን የጀመረው።